ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰቦች፣ ይህ ልዩ መረጃችን ነው። እንደሚታወቀው የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ በሚል እንደ አዲስ መመስረታቸውን በመግለጫ ይፋ አድርገዋል። አጠቃላይ አደረጃጀታቸውንና አንዳንድ ወቅታዊ ጥያቄዎችን አንስቼ ከመሪው ፋኖ ንጉሴ ጋር አጭር ቆይታ አድርጌያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ንጉሴ፣ እንግዲህ በጣም አመሰግናለሁ ለውይይት ፈቃደኛ ስለሆንክ። ራስህን በአግባቡ አስተዋውቅልኝና እንደው ዛሬ የተገናኘንበትን የወለጋ ክፍለ ሀገር የፋኖ እዝ አመሰራረትን አጠር አድርገህ ብትነግረን።
መልካም፣ እሺ፣ አመሰግናለሁ። ያው እኔ እንደጠቀሽው ስሜ ንጉሴ ዋለልኝ ይባላለሁ። እንግዲህ እንደሚታወቀው ከዛሬ 5 ዓመት ቀደም ብሎ ጀምሮ፣ በተለይ የአብይ አህመድ ወደ ስልጣን ከመጣ ጀምሮ ማለት ነው፣ በአማራ ሕዝብ ላይ ለሆነ ቡድን የዳቦ ስም በመስጠት፣ ለምሳሌ ኦነግ ሸኔ የሚል ስም በመስጠት በመንግስት ስፖንሰርነት የአማራን ሕዝብ በ system ከወለጋ ምድር እንዲወጣ ይሰራ ነበር። ያው የህዝቡን እንትን አይቶ አብዛኛውን ሴቶችና ህጻናቶችን ያው በተለያዩ ሚዲያዎች ሲዘገብ እንደነበረው በጥይት እና በቆንጨራ እየጨፈጨፉ ያው ብዙ ህዝብ ወለጋ ላይ ብዙ የአማራ ደም ፈሷል። ያኔ የተጀመረ እንቅስቃሴ ነው በነገራችን ላይ ማለት ነው። ይሄ ዛሬ በግልጽ ስሙ በዚህ ልክ ከመውጣቱ በፊት በሻምበልና በሻለቃ ደረጃ ያኔ ጭፍጨፋው ከተጀመረ ዕለት ጀምሮ ራስን የመከላከል ስራ ሲሰራ ነው የቆየ ማለት ነው። እንግዲህ አሁን ባለው ወቅታዊ እንቅስቃሴ ከዚህ በተሻለ ከሻምበልና ከሻለቃ አደረጃጀት የተሻለ ከፍ ብሎ መሄድም ስላለበት ያው ወቅቱ የሚጠይቀው ነው ብለን ስላመን አጠቃላይ ሌሎችም አካባቢዎች በተለይ ሸዋ፣ ወሎ፣ ጎጃም፣ ጎንደርና እነዚህ አካባቢዎች ላይ ያለው የፋኖ እንቅስቃሴ ተመልክቶ እሱን ትይዩ ሆነንም ለመሄድ ወንድማዊ ትብብርም ለማድረግ አጠቃላይ የአማራ ሕዝብ በየትኛውም ግዛት ያለው፣ ወለጋ ላይ ብቻ ሳይሆን በየትኛውም አካባቢ ያለው ራሱን መከላከል እንዲችል በዚሁ አጋጣሚ አርአያ ሆነን እንድንወጣ በግልጽ official በስማችን በግልጽ ይዘን ወጥተናል ማለት ነው እንጂ ትግሉ የተጀመረ የዛሬ 5 ዓመት በፊት ቀደም ብሎ ነው ማለት ነው።
መልካም፣ እንግዲህ የሚታወቅ ነው። ብዙዎቻችንም እንግዲህ በሚዲያም በተለያየም ስንሰራውና ስናጋልጠው የነበረ በጣም ዘግናኝ ጭፍጨፋዎች፣ ጥቃቶች የተደረጉበት፣ እዛ አካባቢ መፈጠር እስከሚጠላ ድረስ፣ አማራ ሆኖ መፈጠር እስከሚጠላ ድረስ ብዙ ስቃይ ያሳለፈ ማህበረሰብ ነው። ይሄንን መናገር እውነት ለቀባሪው ማርዳት ነው። በተለያዩ ማስረጃዎች የተጋለጠ ነው። ህዝቡም የዛ አካባቢ በተለያየ ቦታ ተፈናቅሎ ነው የሚገኘው። እንግዲህ አሁን ባላችሁ አደረጃጀት መሰረት በወለጋ ካሉት አራት ዞኖች ውስጥ የምትንቀሳቀሱት በየትኛው አካባቢዎች ነው?
መልካም። አዎ፣ አሁን ወለጋ አራት ዞኖች አሉት። አሁን ባለው የዞን አወቃቀር መሰረት ማለት ነው። አማራ በሁሉም በአራቱም ዞኖች አለ። እዚህ አራት ዞኖች ላይ ያልደረስንባቸው፣ ሙሉ ለሙሉ ያልደረስንባቸው አካባቢዎች አሉ። ነገር ግን ቀጣይ በእቅድ የያዝናቸው ናቸው ሁሉም ዞኖች። በተለይ ሁለቱ ሆሮ ጉዱሩና ምስራቅ ወለጋ ዞን ላይ ግን አሁን ኃይላችን እየተንቀሳቀሰ ያለበት ቦታ ነው ማለት ነው። እኛ ያለንበት ቦታ ነው እና ሁሉም ዞኖችን ለማዳረስ በተለይ ምዕራብ ሸዋን ጭምር በዛው አካባቢ እቅድ ተይዟል። ወለጋም ብቻ ሳይሆን ማለት ነው። አጠቃላይ ግን ብዙ ደም የፈሰሰበት፣ ብዙ የእናቶቻችን ያው ቅድም እንደጠቀሽው ብዙ ነገሮች የሆኑበት ስለሆነ ከዛ አንጻር እነሱንም ለማሰብ የወለጋን ወይ ደግሞ ቢዛሞን የቅድመ ርስታችን ነው በሚልም ጭምር እነሱ ነው ለማስታወስ ያንንም ሰቆቃ ላለመርሳት ይባል በወለጋ ስም ቢሰየም ያን ሁሉ ግፍ አይረስ ያደርገዋል ወይ ደግሞ የዛን ስም ይተካል ተብሎ እንኳን ባይታሰብም የሰዎችን ሞት ግን እንደው ሀገሩም በበጎም ሆነ በክፉ ስሙ እየተጠራ ይቆይ የሚል ውሳኔ ስለተደረሰ እንጂ ምዕራብ ሸዋ እስከ ሰላሌ ድረስም አዋሳኛችን ነው ማለት ነው። ስለዚህ በእነዚህ አካባቢዎች የእኛ አደረጃጀታችን እየሰፋ ይሄዳል ማለት ነው።
አመሰግናለሁ ፋኖ ንጉሴ። እንደው ከዚህ ጋር ተያይዞ ትልቁ የሚነሳው ጥያቄ የእናንተ በይፋ በፋኖነት ተደራጅቶ መውጣት በተለይ ደግሞ በወለጋ የሚኖረውን አማራ ለሌላ ጥቃት ይዳርገዋል፣ ለጭፍጨፋ ምክንያትም እናንተን ያደርጋሉ። እስከዛሬ የሚፈጸሙት ምክንያት አልባ የሆኑ ጭፍጨፋዎችና ጥቃቶችን በእናንተ መደራጀት እናንተን ምክንያት ያደርጋሉ የሚል ጥያቄ ይነሳል። በዚህ ላይ ምን ምላሽ አላችሁ?
አዎ፣ ምን አለ መሰለሽ፣ አሁን እንግዲህ የወለጋ ህዝብ በተለይ የአማራ ህዝብ በየትኛውም አካባቢ ያለው እንደው ጭፍጨፋው ያው በዛበት በረታበት በማንነት ደረጃ በሌሎች ታጣቂዎች በተለይ ደግሞ ያው ያኔ በተሰጠው ኦነግ ሸኔ በተባለው እንትን አይነት እየተደረገውን ጭፍጨፋ ካልሆነ በስተቀር ሌላውም አማራ ክልልም ላይ ያለውም ህዝብ ያው እየተጨፈጨፈ ነው በአገዛዙ ሰራዊት ማለት ነው። ከዛ አንጻር አማራ ወለጋ ላይ ሲደረግ የነበረው ጭፍጨፋ እኛ ይሄን ስም ከማምጣታችን በፊት ፋኖ የሚባለውን ስም በተለይ እዛ አካባቢ እንደው በማይታወስበትም ደረጃ በነበረበት ጊዜ ነው። ዝም ብሎ አማራ ስለሆነ ብቻ ነበር ሲጨፈጨፍ የቆየና አሁን ይሄ መመስረቱ አሁንም ጭፍጨፋ ያመጣል ብለው የሚያስቡ ሰዎች ጭፍጨፋው በዋናነት እውነት እንደመናገር አስቁመነዋል ማለት ይቻላል። በተለይ ሁለቱ ዞኖች ላይ ሙሉ ለሙሉ ቁሟል። በተለይ በሌሎች ታጣቂዎች መንግስትም በ system ም ቢሆን በነገራችን ላይ በዚያው እንትን ልዩ ኃይሉንም አዝምቶ ነበር ከኦነግ ሸኔን ከተሸነፈ በኋላ ልዩ ኃይሉ ሲሸነፍበት አሁን መከላከያ ልብስ አልብሶ ሌሎችን የእነሱን ጥምር ጦር አስገብቶ በተለይ በመከላከያ ጦር መኮንኖች እየተመራ ነው የእነሱ ጥምር ኃይል ሚኒሻ፣ አድማ ብተና፣ ልዩ ኃይላቸውም ሌሎቹም እነሱ የሚጠሯቸው ሲርና ጋቸና ምናምን ሌላም ስም አለና እንደዛ እነሱ አሁንም ጭፍጨፋቸው እኮ አልቀጠለም በነገራችን ላይ እና አስቁመነዋል ስንል ያኔ ኦነግ ሸኔ ነው ተብሎ በቀጥታ ከሚወራው እንትን እንጂ በመንግስት ጭፍጨፋ እንደቀጠለ ነው ህዝቡ ላይ የሚደረገው ነገር ማለት ነው። ህዝቡ በዚህ ሰዓት እንዲወጣ ነው የሚፈለገው። እኛ ይሄንን announce ከማድረጋችን በፊትም እየሆነ ነው። ሳንደራጅ መጀመሪያም እየሆነ ነው። ተደራጅተን መከላከል ከጀመርን ጀምሮም ያው ተመሳሳይ ነው። ነገር ግን ያኔ ዝም ብለው ነው የሚመቱን ነበር። ያኔ ዝም ብለው ሴቶችን ህጻናቶችን ያርዱ ነበር። መደራጀት ጀምረን በተለይ በ team በጋንታና በሻምበል በሻለቃ ተደራጅተን ራሳችን ስንከላከል አስቁመነዋል። አሁን ላይ እነዛ የጠየቅሽኝን እንትኖች ስመጣ እነዚህ ሰዎች በአንድም በሌላም አንዳንዶቹ የወለጋ ፋኖ ሆነው ራሳቸውን ወለጋ ፋኖ አድርገው ግን አዲስ አበባና ኮምቦልቻ እና ሌሎች አካባቢዎች ባህር ዳር ጭምር ተቀምጠው ገንዘብ እየሰበሰቡ ለግል እንትናቸው የሚያውሉ ሰዎች አሉ። ሌሎቹ ደግሞ የመንግስትን እንትን ማለት የመንግስትን ድጋፍ ያላቸው ሰዎች ምክንያት አድርገው አሁንም ህዝቡ ከዚህ የተሻለ ራሱን አደራጅቶ ወይ ደግሞ በልጆቹ እንትን እንዳይል መከላከል እንዳይደረግበት የሚፈልጉ ሰዎች አጠቃላይ የአብይን አገዛዝ በአንድም በሌላ የእኛን ሎጂስቲክ በማስተጓጎልም በቀምቶ አጭበርብሮ በመብላት ሌላውን በሌላም ጉዳዮች እያደረጉ እኛ እንዳንደራጅ ነገር ግን ራሳቸው በዚሁ አጋጣሚ የሚያገኙትን የሚያጠፉ ሰዎች በአንድም በሌላም ብዙ ምክንያት አድርገው እነዚህን ሰበቦች ሊጠቅሱ ይችላሉ። እሱ ግን እንትኑ ራሱ ስህተት ነው። እኛ ተደራጀንም አልተደራጀንም እልቂቱ እየቀጠለ ነው። ነገር ግን እኛ ተደራጅተን ስንወጣ በእርግጠኝነት አሁን ያለውን የእንትን እንቅስቃሴ እናስቆመዋለን ብለን አስበን ነው። እንግዲህ የዛሬ 5 ዓመት በፊት እኮ አደረጃጀት የለም። ያ ሁሉ ቶሌ ላይ ያ ሁሉ ህጻናትና ሴቶች ሲታረዱ የፋኖ አደረጃጀት ኑሮ ነው እንዴ? ተደራጅተን ነው እንዴ?
ያኔ ተደራጅተን ቢሆን ኑሮ እንደርስላቸው ነበር። ከዛ አንጻር አሁንም ለሚፈጠረው ነገር በተለይ ደግሞ ይሄንን ምክንያት አድርገው በአንድም በሌላም ነገር እያመላለሱ ህዝቡ ላይ በእነሱ ምክንያት ነው ብለው እኛን ለማስጠላት የፖለቲካዊ እንትን ሊሰሩ የሚፈልጉ አካላት ሊኖሩ ይችላሉ። ለእነሱ እንግዲህ የምናደርገው የራሳችንም ጥናትም የራሳችንም ሂደት አለ። በዛ መስመር የሚጠቃው ማህበረሰብ ላይ ኃላፊነት የሚወስዱት እና አሁን የስራ እንዳንሰራ በዛም በዚህም የሚያዋክቡ ሰዎች ይሆናሉ። ለእነዛ ሰዎች ግን እርግጠኛ ሆኜ የምነግርሽ አስፈላጊውን እርምጃ የምንወስድባቸው ነው ማለት ነው ቀጣይ የሚሆነው። ከዛ ውጭ ግን አንድ አማራ ማህበረሰብ ላይ ተለይቶ እነሱ ስለተደራጁ ተብሎ ነገ አጉል እንትን እንዲደረግ ለዛም ምላሽ ለመስጠት እኛ ተዘጋጅተናል ማለት ነው። ከተዘጋጀን በደንብ አስፈላጊውን ዝግጅት አድርገን ነው እኛም ይህን መግለጫ አቋምን ስናወጣ እና ራሳችን ስናስታውቅ በዛ ልክ ነን ነው።
መልካም። ምናልባት በአማራ ክልል ያሉ ፋኖች ከሻለቃ ከብርጌድ ጀምሮ እስከ ኮር ድረስ እና እዝ ድረስ ተደራጅተዋልና የእናንተስ አደረጃጀታችሁ ምን ይመስላል?
አዎ፣ እንዳልኩሽ የእኛ አደረጃጀት ያው ከአሁን በፊት በነበረው እዙ ወደ እዝ ከመምጣታችን በፊት እስከ ሻለቃ ድረስ ነበር የነበረው፣ የሻለቃ አደረጃጀት ድረስ ነበር ማለት ነው። አሁን እኛ እዚህ መሀል ላይ የሚቀሩት ከእዝ ጀምሮ ኮር እና ክፍለ ጦር፣ ብርጌድ የሚባሉ ናቸው ማለት ነው። እነሱ በእንትን ያሉ ናቸው። ከላይ ወደ ላይ አሁን በቅርቡ ስለምናወርዳቸው እነዛን አራቱን ሻለቃዎች በአንድ ሰብሰብ አድርጎ አንድ ክፍለ ጦር ማድረግ ነው። አራቱን ክፍለ ጦሮች አንድ ኮር ወይንም ደግሞ አንድ እዝ ብሎ መጥራት ነው። ምንም የሚያስቸግር የለውም። ይሄ ከአሁን በፊት የተሰራ የተደራጀ ስለሆነ አንድ ከፍ አድርጎ አንድ ስም ጠርቶ አንድ ተወካይ ማበጀት ነው እንጂ ችግር የለውም። በዛ ልክ የተደራጀ ነው። የወታደራዊ ስም የጠበቀ አደረጃጀት ነው ማለት ነው።
መልካም። እንደው ምናልባት ቅድምም በመግለጫችሁ ላይ ያየሁት የነበረ በተለይ ደግሞ ከዚህ ከወለጋ አካባቢ ሰቆቃውን ሸሽተው ሕይወታቸውን አትርፈው በተለያዩ ቦታዎች ላይ በአራቱም የአማራ ክልል ክፍለ ሀገሮች ላይ እኔ እንኳን በአይኔ ያየኋቸው በጎንደር ደብረ ታቦር፣ በጎጃም ፍኖተ ሰላም፣ ሰከላ፣ በጣም የተለያዩ ቦታዎች ላይ፣ በወሎ በሀይቅ እና በተለያዩ ቦታዎች ላይ፣ እንደዚሁም ደግሞ በሸዋ ደብረ ብርሃንን ጨምሮ በሚሊዮኖች የሚቆጠሩ የአማራ ልጆች ከወለጋ ተፈናቅለው ተበትነው ይገኛሉ እና ለእነዚህ አካላት በመግለጫችሁ ላይ አጠር ያለ መልእክት አስተላልፋችሁ ነበረ። ምናልባት ያንን መልእክት ማስተላለፍ የምትፈልገው ወይም ጥሪ ማድረግ የምትፈልግ ከሆነ በዚህ አጋጣሚ እድሉን ልስጥ ብዬ ነው።
እሺ፣ አመሰግናለሁ። አዎ፣ መግለጫችን ላይ ምን ለመጥቀስ እንደሞከር ነው ያው እንደጠቀሽው ከዛ አካባቢ ከወለጋ ተፈናቅለው በወሎ ጃራ አካባቢ፣ በሸዋም ደብረ ብርሃን አካባቢ እና ሌሎችም አካባቢዎች ላይ በቀን ስራ፣ ሌሎች ደግሞ መጠለያ ካምፕ የተቀመጡ ወጣት ወንድሞቻችን አሉ፣ ጉልበት ያላቸው፣ ወደ አካባቢያቸው ወደ ነበሩበት ወደ ተፈናቀሉበት ወደ ወለጋ መጥተው ወደኛ ወዳለንበት መጥተው የወለጋ ክፍለ ሀገር ፋኖ እዝም ተቀላቅለው አብረው ቢታገሉ የነበሩበት ቦታቸውንም ያስመልሳሉ፣ ወደ ቦታቸውም ቤተሰቦቻቸውን ይመልሳሉ። እኛም ጉልበት ይኖረናል እና መጥተው ተቀላቅለው ከኛ ጋር አብረው እንዲታገሉ ነው በድጋሚ ጥሪ የምናደርግላቸው ማለት ነው።
መልካም። እንደው የአካባቢው ማህበረሰብ ድጋፍ እንዴት ተመለከታችሁት? እንግዲህ ከዚህ ጋር ተያይዞ በይፋ እየወጣችሁ አሁን ቢሆንም እንዳልከው መደራጀት፣ መሰልጠንና ራሳችሁ መከላከል ከጀመራችሁ ቆይታችኋልና የአካባቢው ማህበረሰብ ድጋፍ ምን ይመስላል? ከአካባቢው ካሉ የኦሮሞ ተወላጆችስ ጋር ያላችሁ ግንኙነት ምን ይመስላል?
በጣም ጥሩ። አዎ፣ አሁን እኛ አደረጃጀት ውስጥ even በሻለቃም በዚህ ላይ ከአሁን በፊት በነበረው በሻለቃ በሻምበል አደረጃጀት ውስጥም የኦሮሞ ተወላጅ ልጆች አሉ። እውነትን የተከተሉ፣ ግፉ ትክክል አይደለም እየሰራ ያለ ብለው፣ በተለይ ደግሞ በአንድም በሌላም አንዳንዶቹ በእናታቸው ወይ በአባታቸው የኦሮሞ እንትን ዘር የሆኑ፣ አንዳንዶቹ ደግሞ ፍጹም ኦሮሞ የሆኑ በእናታቸውም በአባታቸውም ግን ዓላማው ትክክል ስለሆነ ራስን የመከላከል ነው በሚል ከኛ ጋር እየሰሩ ያሉ በአመራርነት ደረጃም ያሉ አሉና ማህበረሰቡ አጠቃላይ የኦሮሞ ማህበረሰብ እኛ ያለንበት ቦታ ላይ እፎይታ ነው የሚሰማው፣ እውነቱን ለመናገር ማለት ነው። እኛ በምንንቀሳቀስባቸው አካባቢዎች በጣም ደስተኛ ናቸው። ከዚህ አንጻር እንደው ክረምት አካባቢ እነዚህ እንግዲህ ዓላማቸውን እንትን አንልም። ምናልባት የኦሮሞ ነጻነት ሰራዊት ይሁኑ ሌላ አደረጃጀት አናውቅም። ብቻ የኦሮሞን ሕዝብ ራሱ የሚዘርፉ ቡድኖች ነበሩ። ግን የኦሮሞ ተወላጅ ሆነው ታጣቂዎች ማለት ነው። በዛን ሰዓት እንኳን ወደኛ ወዳለንበት አካባቢ ነበር የኦሮሞ ሰዎች ራሱ የሚጠለሉት ማለት ነው። ሀብት ንብረታቸውን በዛኛው በኩል ስለሚዘረፍባቸው ወደኛ እየመጡ ይጠለሉ ነበር። እኛም ተገቢውን እንክብካቤ እናደርግላቸው ነበር እና ከዛ አንጻር የኦሮሞ ማህበረሰብ በእኛ positive ነገር ነው ያለው፣ ቀና አመለካከት ነው ለኛ ያለው ማለት ነው። አላማችንም ያውቃሉ፣ ምን ሲፈጸምብን እንደነበረም ስለሚያውቁ የሀሳብ ድጋፍ ካልሆነ በስተቀር አንድም የሚቃወመን የለም። የተለየ የፖለቲካ አመለካከት ያላቸው ያው የኛ መደራጀት የማይፈልጉ አማራን ያው በትርክት ሲያስተምሩት እንደቆዩ ሌላ ስም ሰጥተው እንትን የሚሉ ፖለቲከኞች ካልሆነ በስተቀር ማህበረሰቡ ምንም ችግር የሌለበት ህዝብ እንደሆነ ነው ማረጋግጥልሽ።
በጣም አመሰግናለሁ ፋኖ ንጉሴ። በመጨረሻ እንደው ከማህበራዊ ሚዲያው፣ ከዲያስፖራው ማህበረሰብ እንዲሁም ደግሞ በሌሎች የአማራ ክፍለ ሀገሮች ላይ ያሉ የፋኖ አደረጃጀቶችን የምትጠብቁት ድጋፍ ወይም ደግሞ የምታስተላልፈው መልእክት ካለ መጨረሻ እድሉ ልስጥ።
መልካም። መግለጫችን ላይም ለመጥቀስ እንደሞከር ነው በአማራ ፋኖ በጎጃም፣ ገዛው በወሎ፣ በጎንደር፣ በሸዋ ያሉ ወንድሞቻችን ጋር እንነጋገራለን። ከአሁን በፊትም እየተነጋገርን ነው አንዳንድ ጉዳዮች። ዛሬም ያው ከፍተኛ ይሄንን ስራ ጎልቶ እንዲታይ እንዲወጣልና እንዲታይ ከጎናችን ሁሌም የነበሩ በቀጠናውም ትስስር አድርገን ብዙ እገዛ የሚያደርጉልን የአማራ ፋኖ በጎጃም አመራሮች ጋር በቅርበት እንሰራለን። ልክ አሁን በፊት እንደሚያደርጉልን ሁሉ እነሱንም ድጋሚ ከዚህ በላይ በተለይ በሎጂስቲክ እና በሌሎች ጉዳዮችን በምክረ ሀሳብም ከጎናችን እንዲሆኑ እንጠይቃለን። ሌሎች የሸዋው በሸዋም በወሎ እና በጎንደር ያሉት ወንድሞቻችንም በተመሳሳይ በሀሳብም በሎጂስቲክም ድጋፍ እንዲያደርጉልን ነው በድጋሚ እንትን የምንለው። በውጭ የሚኖሩ የአማራ ተቆርቋሪዎችም ከአሁን በፊት እውነትን ለመናገር ወጥ የሆነ የወለጋን ፋኖ የሚደግፍም እንትንም ብዙም የለም፣ አልነበረም። ቢኖርም እንኳን በግለሰብ ደረጃ ወይ በተወሰነ በቡድን ተደራጅተው አንዳንድ ማህበራት እንዳለ እንደማለት ያክል ካልሆነ በስተቀር እዚህ ግባ የሚባል የእንትን ድጋፍ አልተደረገልንም። እንደው በዛ አጋጣሚ የለፉ አሉ፣ የለፉ ወንድሞቻችን እህቶቻችን አሉ በውጩ። እነሱንም በዚሁ አጋጣሚ ብዙ ሲጥሩ የነበሩትን የአቅማቸውን ሲያደርጉ የነበሩትን ያው እንኳን ደስ አላችሁ እዚህ ደርሰናል። ያው እነሱ ስለሚያውቁት ብዬ ነው። እዚህ ደርሰናል። ከአሁን በፊት የነበረውን ድጋፋችሁን ከፊቱ በበለጠ ዛሬ ከፍ አድርጋችሁ ድጋፋችሁ የተሻለ ሆኖ መጥቶ የወገናችሁን የምታግዙ እንዲሆን ነው ጥሪ ማቀርብላቸው ማለት ነው።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ።
አድማጭ ተመልካቾቻችን የዛሬ ልዩ መረጃችን ይህን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም።